ሰው በሀሳብ ይገነባል፣ በሀሳብም ይፈርሳል። መልካም አስተሳሰብ ያለው ሲገነባ፣ በደካማ አስተሳሰብ የተሞላ ሊያፈርስ ይችላል። መንፈሰ ጠንካራ ሰዎች ሀሳባቸውንና ባህሪያቸውን በመግራት ስሜታቸውን በመቆጣጠር ይታወቃሉ። በአእምሯዊ ብስለትና በአስተሳሰብ ከፍ ያለ ደረጃ ላይ የደረሱ ሰዎች አእምሯቸው ሚዛናዊነትን ያጎለበተ፣ ከሌሎች ትምህርት ለመውሰድ ሙሉ በሙሉ ዝግጁ እንደሆኑ ይነገራል። የስውር ቁልፎች ደራሲና የማህበረሰብ አንቂ የሆነው ወጣት ምንተስኖት መኩሪያ አስተሳሰብን አስመልክቶ በሰጠን አስተያየት ሰው የአስተሳሰቡ ውጤት ነው ይለናል።
አስተሳሰብ እንግዲህ እኔ እናንተ የምንኖረውን የኑሮ ዘይቤያችንን፣ አስተሳሰብ፣ አመለካከታችን፣ ነገረ ምልከታችንና ህይወታችንን በሙሉ የሚቃኘው እንደምናስበው ሀሳብ ነው የምንኖረው። እኛ ማለት የሀሳቦቻችን ድምር ውጤት ስለሆንን ስናገር የምትሰማኝ ቋንቋ፣ ስለብስ ሳጌጥ የምታየኝ ያለባበስ ስርዓቴ፣ ለነገሮች ያለኝ ምልከታ የኔን አስተሳሰብ ይመስላል ማለት ነው።
ብዙ ጊዜ መንፈሰ ጠንካራ የሆኑ ሰዎች አካላቸው ቢደክምም እንኳን በአስተሳሰብና በአመለካከታቸው ብርቱ አቋም ይዘው ለስኬት ይበቃሉ። ወጣት ያብስራ ፍሬው አካል ጉዳተኛ ስትሆን በተለያዩ የወጣቶች መድረክ ላይ አነቃቂና ተስፋ ሰጪ የሆኑ ሀሳቦችን በመስጠት ትታወቃለች። ወጣት ያብስራ ሰው በአስተሳሰቡ ሲበለጽግና በሀሳብ ልዕልና ሲያምን ሰውን በላይ ማንነቱ ወይም ባለው ሀብትና ስልጣን ሳይሆን ሰውን በሰውነቱ የሚያከብር በሀሳብ ልዕልና የሚያምን መሆን አለበት ትላለች።
የሀሳብ ልዕልና ማለት በላይ ማንነት ሳይሆን የላይ አካል ጉዳተኝነት ምንም ማድረግ አይችልም ማለት ነው። ዋናው አይምሮ ላይ ነው መስራት ያለብህ። አይምሮ ላይ ከሰራ ነው ብዙዎችን ማሰራት የሚችለው ማለት ነው። ብዙ ወጣቶች መስራት እየቻሉ የሚገድባቸው ብዙ ነገሮች ሊኖሩ ይችላሉ። እንዲሁም በሀገር ሁኔታም በመንግስትም ተቋማቶች መስራት አለባቸው። ትውልድ ማለት በሚታየው ነገር ሊማረክ ይችላል። በምታደርገው ነገር ሰርተ ማለፍ እንዳለብንና ወጣት ስንባል ብዙ እድል ተሰጥቶናል። እድል ደግሞ ከተሰጠ መስራት አለብህ፣ እድልን መጠቀም አለብህና እችላለሁ፣ አደርጋለሁ፣ አድርጌ ማሳየት አለብኝ የሚለውን ቃል መሪ ሀሳብ መያዝ አለባቸው ብዬ ነው ማስበው።
ብዙ ጊዜ ስህተት በድጋሚ ሊከሰት የሚችለው ያለፈውን ካለማገናዘብና ስህተት እንዳይደገም ካለመዘጋጀት እንደሆነ የስነ ልቦና ምሁራን ይናገራሉ። ጥሩ የአእምሮ ብስለት ያላቸው ሰዎች ደግሞ ለሚሰሩት ስህተት ኃላፊነትን በመውሰድ በቀጣይ እንዳይደገም መፍትሄ አስቀምጠው ይሰራሉ። ወጣት ሚፍታ በፕላስ የኪነ ጥበብና የበጎ አድራጎት ማህበር ውስጥ የዕደ ክፍል ተጠሪ ነው። መልካም አስተሳሰብ ያለው ሰው ከራሱ አልፎ ሀገርን ይገነባልና እኛ ወጣቶች ሀገራችንን ኢትዮጵያን ለመገንባት ጥሩ አስተሳሰብ ሊኖረን ይገባል ይላል።
ኢትዮጵያዊነት ኩራት ነው። ኢትዮጵያዊነት ነጻነት ነው። ኢትዮጵያዊነት በቃል መታጠር ነው ብዬ አስባለሁ እና እንደኔ በጣም ብዙ ከሚያኩሩኝ ነገሮች አንዱ ሰው ከመሆኔ ባሻገር ኢትዮጵያዊነቴ ነው በጣም ከሚያኩሩኝ ነገሮች አንዱና በእኔ እምነት ከህፃናትም ከአዛውንቶችም በላይ ትልቅ ኃይልና ጉልበት ያለው ወጣቱ ጋር ነው ብዬ አምናለሁ። ወጣት ካሰበ ምንም ማድረግ ይችላል፣ ለጥፋትም ለጥቅምም ማለት ነውና ሀገርን መጥቀም በየተሰማራንበት መስክ ሀገራችንን ማገልገል እንችላለን። መማር ምንችለው፣ ሀገራችን ላይ መስራት ምንችለው፣ ሁሉም ወንድሙም የሆነ ነገር ቢሆን እህቱም የሆነ ነገር ብትሆን ልቡ ያዝናልና ያ ነገር ሰላም ሊሆን የሚችለው እኛ ሰላም ስንሆን ነው። እኛ ሰላም ለመሆን ደግሞ ጥሩ ሀሳቢ መሆን ያለብን።
አእምሯዊ ብልጽግና የሀብት ሁሉ ቁንጮ ነው። በሀሳብ ሳይሰለጥኑ፣ በማሰብ ሳይዘምኑ፣ በቅን አስተሳሰብ ከፍ ሳይሉ ውስጣዊ ብልጽግና አይገኝም። መርማሪ ሕሊና፣ አመዛዛኝ ልቦና፣ የነቃ አእምሮ ባለቤት መሆን የሚቻለው በሀሳብ መበልጸግ ሲቻል ነው። በሀሳብ የረቀቀ በበጎ ስራ የከበረ አእምሮ የበለጸገ ነው። በዚህ ዘመንም የሚያስፈልገን የበለጸገ አእምሮ ነው ሲሉ ወጣቶቹ ይነግሩናል።
አስተሳሰብ ላይ ነው መስራት ያለብህ። አሁን አንዳንድ ሰው የላይ ማንነት አይቶ የሚገምት ሊኖር ይችላል። ብዙዎችም አሉ። የገጠመኝ ነገር ስላለ ነው። ከባባድ ነገሮች ሲመጡ ለእኔ የማይሰጥ ጊዜ አለ። እኔ ግን በጭንቅላቴ ማድረግ የምችለውን ነገር በላይ ማንነት ታይቶ የሚገመት ነገር ይቅር፣ ዋናው አይምሮ ላይ መስራት ነው ያለብን።
ወጣቱ መንቃት አለበት ብዬ ነው የማስበው። እንደኔ የትኛውም ምንም ሀሳብ ሲመጣ ለምን ብሎ መጠየቅ ወጣቱ ቢለምድ ብዬ አስባለሁ። ለምን ምን ይጠቀማል? ምን እጎዳለሁ ይሄ ነገር ስለተደረገልኝ? ከሁሉም ጥቅም የሀገር ጥቅም ኃያል ነው፣ በጣም ትልቅ ነው ብዬ አስባለሁና ወገን መያዝ ጽንፍ መያዝ ምንም አይጠቅመውም ወጣቱና ሀገሬ እንዴት አድርጌ ልጥቀም ቢል ሀገር በጭንቅ ሰዓት ነው ልጆቿ የምትፈተነውና ያንን አጢነንበት ብናደርግ ኢትዮጵያ ከፍ ትላለች ብዬ አምናለሁ።
የአስተሳሰብ ብልጽግና እኛ ሀገር የኖርንበት የሰነበትንበት የማንነት ወጋችንና የአኗኗር የተቃኘበት መንገድ ፈጣሪን በመፍራት የተሞላን ህዝቦች፣ ደግነት፣ ቸርነት፣ ለአንተ የጎደለውን እኔ ለእኔ የጎደለውን አንተ እየሞላ ጉድለታችንን እየተሞላላን በሌላው ድካም ጎን እየቆምን እያበረታን በዚህ ማንነት የኖርን በዚህ አስተሳሰብ ልዕልና ከፍ ብለን የምንኖር ህዝቦች ነን። ዛሬ ላይ በዚህ መስፈርትና በዚህ ሚዛን ተመዝነን በትናንትና ሚዛናችን ወይም በትናንትና የአስተሳሰብ ብልጽግናችን ላይ ደግሞ አለን ወይ ብለን ስንል ዛሬያችን መልስ ይሰጠናል ብዬ አስባለሁ። ስለዚህ የአስተሳሰብ ብልጽግና እኛን ሆነን ኢትዮጵያዊ ቀለማችንን ሳንለቅ፣ ኢትዮጵያዊ አስተሳሰባችንና ሀሳቢያችንን ሳንለቅ ሌላው የተቀረው የዓለም ክፍል ላይ በጎ ተጽዕኖን ማሳደርና እኛን ሆነን እናስብ፣ ሌሎች ባወጡልን መስፈርት ግን ብቁ ሆነን ለመገኘት ራሳችንን አንጣ።